ውስጥ ያሉ ሰዎች ለምንድን ነው ብሔር የሚጠይቁት? መንግስት በይፋ መታወቂያ ቀይሯል። እነሱ ብሔር ለምንድን ነው የሚጠይቁት? በጣም አሳሳቢ ነው። በ6 ወሩ 620 እናቶች ማጣት በጣም የሚያሳዝን ነው፣ የሚያስደነግጥ ነው። ግን ከፍሬ ነገር 620 እናቶች በወባ ሞቱ ልትል ነው? ምን አይነት ነገር ነው? ከ3 ቀን በፊት መቀሌ ለመግባት ያደረጉት ሙከራ አልተሳካም። በጦር ኃይል ማለት ነው። የሚመራው የነበረው እሱ ነው አንደኛው። እና ሰራዊት ይዘው ሰራዊቱ ለሁለት ተከፈለ፣ እርስ በርስ አንገዳደልም በሚል ማለት ነው እንጂ ወደ መቀሌ ገብቶ ማዘጋጃ ቤቱን ቁልፍ ቁልፍ ቦታዎችን ሊይዙ ነበረ። ይህንን አድርጋለሁ የሚል ወረዳ ካለ መጀመሪያ መታነቅ ያለበት እሱ ነው አለ።
ማስፈራሪያ ነው።
ግደሏቸው ነው፣ ማስፈራሪያ ነው። የትግራይ ጊዜያዊ መንግስት እሱ ሆኖ እነዚህ ሰዎችን ሲያስገድዷቸው፣ ነገር ግን ለጌታቸው አይተዋል። እዛ ሮማናት አደባባይ ላይ ግልብጥ ብሎ የመቀሌ ወጣት ታክሲ ሹፌር የለ ምን የለ ድጋፉን ሲሰጥ፣ ሲበደሉ፣ ሲረገጡ፣ ገንዘብ በግድ አምጡ ሲባሉ እንዴት ቁጭ ብሎ ያያል? አቤት ብሉት ሊሰማቸው አልቻለም። ይህ ሰውዬ በ92 ዓመቱ መላ የትግራይ ሴቶችን የሚያዋርድ ቃል በቃል የተናገረውን ነው። አሁን ደግሞ የትግራይ ሴቶች ወደ አዲስ አበባ የሚመጡት ሊሸረሙጡ ነው። ይቅርታ፣ እኔ አይደለም ይሄን የምል ያለሁት፣ ስብሐት ነጋ ነው። ይሄን ሰውዬ ነው አዛውንት የምትለው። 6 ወር ጉባኤ አካሂደህ ጠቅላላ እንትን ጉባኤ ጠርተህ ቅድመ ሁኔታዎች አሉ። ሌሎች ፓርቲዎች ይህን ሳያደርጉ ሲቀሩ ይከስማሉ። ብዙ ፓርቲዎች ሲከስሙ አይተናል። ከዚህ በኋላ 6 ወር ጠብቋል። የምርጫ ቦርድ ውሳኔ ህወሓትን ማክሰም ነው። ወደ ትግራይ ሲገቡ እንዳትቀበሏቸው፣ ወላጆቻቸው እንዳይቀበሏቸው ነው ያደረጓቸው። እነዚህ የህወሓት የትግራይ ህዝብ ጠላቶች ናቸው የተባሉት ብዙዎቹ ራሳቸውን አጥፍተዋል።
እነዚህ ጥጋበኞች፣ ትርፍ ማጋበስ የለመዱ ነጋዴዎች including የወጣት ደም ነጋዴዎች በቃችሁ ሊባል ይገባል።
እና ሉላ ይቃወሙ ነበር። ዛሬ ወደኛ ሀሳብ እንኳን ደህና መጣችሁ ነው የምንላቸው። የደም ነጋዴዎች ናቸው። አዎ። የትግራይ ህዝብ ጠላቶች ናቸው። አዎ። በቃችሁ ሊባሉ ይገባል። አዎ። ድምፄን ቀማኝ ነው ጨዋታዬን ቀማኝ ነው የሚባለው።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የምትመለከቱት አዲስ ጉዳይ አዲስ ቻናላችን ነው። ዛሬም እንግዲህ እንደተለመደው ፕሮግራሙ አዘጋጅተን ወደ እናንተ ማድረስላችሁ ጋዜጠኛ አርአያ ተስፋ ማርያም እና ሮቤል ምትኩ ነን። መልካም ጊዜ እንዲሆንላችሁ ከወዲሁ ተመኘን። አርያ እንኳን ደህና መጣህ።
እንኳን ደህና ቆየህ።
አዲስ ጉዳይ እንግዲህ ቀድመን መልእክት እናስተላልፋለን። Subscribe፣ share ማድረጉን እንዳትረሱ። ለወዳጅ ዘመዶቻችሁ ቪዲዮውን አጋሩ። ቪዲዮ ፕሮግራሙ ሲጀምሩ ደግሞ ቪዲዮውን like አድርጋችሁ ጀምሩ። Comment፣ ሀሳብ ስጡን፣ ለእኛም የበለጠ ያበረታተናል። ከዚህ ጎን ለጎን ደግሞ እንግዲህ 1375 369 919 ከስር በሚታየው የኢትዮጵያ ንግድ ባንክ account ቁጥር ጋዜጠኛ አርአያ ተስፋ ማርያም ብላችሁ ብትልኩልን ይደርሰናል። ለምስጋና እዚሁ ደግሞ መተን እናንተ እናመሰግናለን። ከዚህ ጎን ለጎን ደግሞ ፕሮግራሞቻችንን በተሻለ ሁኔታ ሶስት አራት ፕሮግራሞችን በሳምንት ወደ እናንተ ማድረሱ እንቀጥላለን። ወደ ዋናው ርዕሰ ጉዳዮቻችን እንግዲህ ዛሬ በርከት ይላሉ። ወደዛ ከመግባታችን በፊት አንድ ሁለት መረጃዎች አሉ፣ እነሱን ላንሳ። ከዚህ በፊት ምናልባት ቀደም ብለን አንስተን ነበረ ከህገ ወጥ ደላሎች ጋር የኢሚግሬሽን ጉዳይን በተመለከተ፣ ኢሚግሬሽን ውስጥ የሚፈጸመውን ነገር በተመለከተ እኛም እዚህ ፕሮግራም ላይ አንስተናል። ከዚህ ቀደምም በተለያዩ በነፃ ውይይት ቻናላችን ላይም እንደዚሁ ሀሳቡን አንስተን ነበር። እንግዲህ ህገወጥ ደላሎች አሁንም በኢሚግሬሽንና ዜግነት አገልግሎት አካባቢ መሰማራታቸው ተረጋግጧል። ይሄ ደግሞ የተረጋገጠው የህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ባደረገው የመስክ አሰሳ ነው። በድንገተኛ የመስክ ምልከታ ላይ እዛ ላይ እንግዲህ ይህ ችግር መኖሩን አረጋግጫለሁ ብሏል። ኮሚቴው ጥር 28 ቀን 2017 ዓ.ም ጥቁር አንበሳ ሆስፒታል አጠገብና በጎፋ ወንጌላዊት ቤተክርስቲያን አካባቢ በሚገኙ የኢሚግሬሽንና የዜግነት አገልግሎት ተቋማት ህገወጥ ደላሎች ማየቴና ለዘርፉ ችግር መሆናቸውን በተጨባጭ ደርሼበታለሁ ብሏል። እንግዲህ የሀገሪቱ ትልቁ የህግ አስፈጻሚ አካል ነው። እንግዲህ የህዝብ ተወካዮች ምክር ቤት
እንደ ደንበኛም ሆነው ሄደው አነጋግረዋቸው።
አዎ፣ እንግዲህ ራሳቸው ወጥተው አነጋግረው ነው ያንን ነገር ያረጋገጡት።
ገንዘብ ጠየቋቸው ደላሎቹ።
አዎ፣ ይኸው እዚህ ጋር እንግዲህ መረጃዎች እንደሚያሳዩት ምንድነው ህገወጥ ደላሎቹ የተቋሙ ሰራተኞች ናችሁ ብለው እንደጠየቁ የተናገሩት እነዚህ የቋሚ ኮሚቴ አባላት አይደለንም፣ ነገር ግን ከተቋሚ ሰራተኞች ጋር እናገናኛቸዋለን ማለታቸው ተሰምቷል። ይሄ እንግዲህ ያው ግልጽ ነው። ስራው እንደዚያ ነገር ይሰራል። የሚሰራው ደግሞ እንግዲህ ከውጭ ሆኖ አይደለም። እነዚህ ሰዎች ውስጥ ግንኙነት አላቸው። በተደጋጋሚ አንስተነዋል። የተሰናሰለ ነገር ከውስጥ እና ውጭ ጋር ያለው ከደላሎች ጋር ግንኙነት ያለ ነገር ነው እና በዛ መንግስታዊ መዋቅር ውስጥ ሆነው እንደዚህ አይነት ነገሮች መሰራታቸውና ህዝብን እንትን ማለታቸው በጣም ደግመን ደጋግመን ያነሳነው ነገር ነው። ምናልባት እንደውም ይሄ መስሪያ ቤት ከዚህ በፊት ካስታወስን የሆኑ ሚሊዮን ብሮች፣ በርከት ያሉ ሚሊዮን ብሮች በአንድ ግለሰብ ሁላ እስከ መግባት account ተደርሶበት ከውጭ ገንዘብ ተሰብስቦ ሁሉ ከስዩም ጋር በነበረን ፕሮግራም አንስተናል። እና ለምንድን ነው እስከዚህ ደረጃ ድረስ እንግዲህ በጣም የፈጠጠ ነገር እስከ ተቋሙ ኃላፊዎች ድረስ የሚሰራበት፣ በተቋሙ ውስጥ የሚነገድበት፣ እዛ ውስጥ ያሉ ሰራተኞች ለምንድን ነው ህጋዊ እርምጃ የማይወሰደው፣ ክትትል የማይደረገው ብለን አንስተን ነበር። እንግዲህ አሁን ደግሞ እንግዲህ የህዝብ ተወካዮች ምክር ቤት በይፋ ይህን ነገር ተናግሯል። ምን ይወሰዳል የሚለው እንግዲህ
ጥሩ ማረጋገጫ ነው የሰጡን። ግን በነገራችን ላይ ምን አለ መሰለህ፣ አንድ ሰው የሰጠኝ አስተያየት አለ። ምንድን ነው፣ አሁን ባለፈው ጊዜ ሄዱ እንትኖች ኤርትራዊ ናችሁ እንደዚህ ነው እየተባሉ እንትን ተብለዋል። አሁን የሚሰጥ እዛ ላይ ደግሞ እኛ ያወጣነው ላይ ከምንድን ነው ከሰነዶች ማረጋገጫ ይዘው ሄደዋል። ፋይዳ የሚባል መታወቂያ አለ አሁን አዲስ። ስለዚህ ዜግነት ነው እንጂ ብሔርን እንትን አያደርግም እዛ ላይ። ያ መታወቂያ ከተሰጠ ምናልባት የውጭ ዜጋ ሆነ ጥርጣሬ እንትን ካለ ወደ ወረዳው ያንን መታወቂያ ወደ ሰጠው አካል ደውለ ማረጋገጥ ይቻላል። ከዛ በተረፈ ኢሚግሬሽን ውስጥ ያሉ ሰዎች ለምንድን ነው ብሔር የሚጠይቁት? መንግስት በይፋ መታወቂያ ቀይሯል። እነሱ ብሔር ለምንድን ነው የሚጠይቁት? ለገንዘብ ጉቦ መጠየቂያ ነው 300,000 ብር ድረስ። ይህንንም ታሳቢ ቢያደርጉት ጥሩ ነው፣ ግን ማረጋገጫ ሰጥተውናል።
አዎ፣ እንደዚህ አይነት ነገሮች ይወሩና ይከስማሉ። እንግዲህ መጨረሻው ቅድም አንስተናል። እንግዲህ ትልቁ ነገር የህዝብ ኃላፊነት ይመለከትበት አዎ፣ ከዛ እንግዲህ ህዝብንና መንግስት ብሶት የሚሰማበት ትክክለኛው ቦታ ነው እንግዲህ ብለናል።
ጉቦ መልኩን ይቀይራል።
የህዝብ ተወካዮች ምክር ቤት ደረሰ ይሄ መረጃ። ከዚህ በኋላ ምን ይወሰዳል የሚለው እርምጃ ነው። ከዚህ በፊት ተወርቶ ተወርቶ ዝም የሚል ከሆነ አሁንም ያው ነው፣ ችግሩ አይቀረፍም፣ ያለው ነገር ይቀጥላል ማለት ነው። እና አውርቶ ዝም ከማለት ወደ ፈጣን እርምጃ ወደሚወሰድበት ሁኔታ ነገር ጥሩ ነው። ወደ ሁለተኛው ርዕሰ ጉዳያችን ስንገባ ባለፉት ፕሮግራሞቻችን በተደጋጋሚ አንስተነዋል። በህገወጥ መንገድ በአንድ ዳኛ አማካኝነት ከቤት ንብረታችን ተፈናቀሉ፣ ተፈናቀናል፣ ለችግር ተጋልጠናል የሚሉ ሰዎችን ሀሳብ ስናንሰራሽር ቆይተናል። እንግዲህ ጉዳዩን በተመለከተ ዳኛው ምላሽ ሰጥተዋል።
አዎ፣ ይኸውልህ ወደ እኔ ስልክ ደወለ ወይም ደወሉ። እንግዲህ ያሳያችሁት ያው እኔን የሚመለከት ነው አለ። አይ እኛ ስም አልጠቀስንም ስለው no ችግር የለውም ምናምን አለ። ልክ ልጅቷ ተበዳዮቹ ልጅቷ እንደገባችው አንተም ስም ሳትገልጽ ከፈለግ በድምፅ ቃለ ምልልስ ልናደርግ እንችላለን አልኩት። ፈቃደኛ አይደለም። እንግዲህ ለአንተም document ኦቹን share አድርጌ አይተናቸው ነበር። Document ውሳኔውን፣ የፍርድ ቤት ውሳኔውን እና ሌሎች document ኦች የላከልኝ አለ። ግን ለምን በ24 ሰዓት ውስጥ እንደሚያጠፋው አላውቅም። ከዋትሳፕ ላይ እሱ አይደለም ችግሩ፣ ያው ወደ አንተ እንደላኩለት ማሳውቄዋለሁኝ። እዛ አካባቢ ጉዳዩን የሚያውቁ አቃቢ ሕጎችና ምናምን አነጋግራለኝ። እኔ እምነት ስለሌለኝ በእነሱ ላነጋግራቸው አልችልም አልኩት። ነገር ግን የወረዳውን ኃላፊ ስልክ ልኮልኝ ነበር።
የቀበሌ ቤት ነው የሚለው እሱ። ማስረጃዎች ብሎ የጠቀሳቸው ነገሮች አሉ፣ የላካቸው ነገሮች።
አዎ፣ ግን በጣም የተምታቱና የተፋለሱ ነገሮች አሉ። ቃለ ምልልስ ብናደርገው እነዚህ ነገሮች ልናጠራ እንችላለን።
ማጥራት ይቻላል።
አዎ፣ ማስረጃ ተብለው የቀረቡት ላይ በጣም ክፍተት አለ። በጣም ክፍተት አለ። እርስ በርስ በጭራሽ ሊገናኝ የማይችል ነገር አለ። ግን ፍርድ ቤቱ ወስኖለታል። አዎ ወስኖለታል። እኛ ለወረዳው የምንጠይቀው ጥያቄ አለ። ሁለተኛ እሱ ታህሳስ 1 የቤቱን ታህሳስ 16 ነው። ታህሳስ 1 እስከ 16 ባለ 16 ቀናት ልዩነት አለ። ታህሳስ 1 ሁሉም ፈጸመ ይላል። ታህሳስ 16 ነው ወደ ቀበሌው ቤት ተዛውሮ የገባው። ከዛ በፊት እንዴት የቀበሌው ነዋሪ ሳትሆን ሁለት እንትን ልታስር ትችላለህ? ሁለተኛ ብዙ ሰዎች የቀበሌ ቤት ይጠይቃሉ። የቀበሌ ቤት ከሆነ ለነዛ እድል ለምን አልተሰጣቸው? ይህንን የጠየኩት። ሁለተኛ ገንዘብ ያላቸው ሰዎች እኔ የማውቃቸው ይኸውልህ ለክፍለ ከተማ ይኸውልህ አሁን አንድ ዓመት ከ6 ወር ያስቆጠሩ አሉ። ልማት እናካሂድ በሚል ነገ ዛሬ ጉቦ ሲጠየቁ ምን ሲሉ ሲጓተት ይሄ ሰውዬ ተፈረደልኝ ባለ ገና ይግባኝ ጉዳይ አለ። እሱም አምኖበታል። ወንድሙ የከሰሰው የነሷ የልጅቷ ባለፈው ያነጋገርናት በነጋታው እንዴት ነው ግንባታ የሚፈቀድለት?
ያው የተሰናሰለ ነገር አለ።
አዎ። እና ሁለተኛ እስከ 2006 ግብር ይከፍሉበት ነበር እነዚህ ሰዎች።
ሶስተኛ አውጥተህ ሜዳ ላይ መጣል የወረዳው መሆን እንትኑ ትክክል አይደለም።
በተያዘ እባክዎ ትንሽ ቆይተው ይደውሉ።
እንግዲህ የወረዳውን ኃላፊ አቶ ሀብቴን ለማግኘት ከትላንት ጀምሮ ተደጋጋሚ ሙከራ አድርገን ነበር። ያው እንደምትሰሙት መልስ አይቀበልም ስልካቸው።
የወረዳው እንትን ቢመልሱ ጥሩ ነበር። ያው
አዎ ቢመልሱ እንግዲህ አሁን ያው ስልክ ደውለናል፣ አላነሱም።
አላነሱም።
Meeting ላይ ነኝ የሚል text እንትን ነው የላኩት። ስለዚህ ያው የዳኛውንም እንግዲህ አቅርበናል። ስለዚህ ግን ጥያቄዎች ስላሉን ግልጽ ለማድረግ ከሁለቱም ወገን ያለውን፣ ሁለቱም ኢትዮጵያውያን ናቸው። ተበድለናል የሚለው ወገን አለ፣ የለም አልተበደልኩም በህጋዊ መንገድ ነው የገባሁት የሚል አለ። ስለዚህ እነዚህን በስልክ አስገብተን ሁለቱንም አስተያየታቸውን የሚሰጡበትን መድረክ ለማመቻቸት ዝግጁ ነን። በነገራችን ላይ ጉዳዩን ሌላ አካል እጁን አስገብቶ ወይም ጉዳዩ ይመለከተኛል የሚል ከፍተኛ የመንግስት አካል ጉዳዩን እየተከታተለው ነው። የሚደርስበትን ውጤትና እንትን ይፋ እናደርጋለን። በዚህ አጋጣሚ ድምጻችንም ስለተሰማ እናመሰግናለን።
በጣም እናመሰግናለን። ምናልባት በአንተ በኩል ያስካቸው መረጃዎች አሉ መሰለኝ። እስኪ
በጣም ጥሩ። ሰሞኑን አንድ በቀደም ዕለት በወጣው ሪፖርተር ጋዜጣ ላይ 600 በዚህ 6 ወር ውስጥ 620 እናቶች በወሊድ ምክንያት ሞቱ ይላል። የሚያስደነግጥ ነው። በኢትዮጵያ ነው እንግዲህ ጥናቱ የቀረበው ለፓርላማ ነው። አጨቃጭቋል። በዛ ላይ በሺ የሚቆጠሩ ህጻናት በምግብ እጥረት ከተወለዱ በኋላ እንደሚሞቱ ይገልጻል። በጥናቱ ላይ ለሞታቸው መንስኤ ብሎ የተቀረበው የወባ በሽታ ነው። አስቂኝ ነው፣ በጣም አስቂኝ ነው። ግርማ ተፈራ ወዳጃችንን ልጁን እሱ ብቻ እንዳይመስልህ፣ እኔ ማቃት በቅርብ ማቃት እናት ልጇ ልትወልድ ገብታ ደሟ እየፈሰሰ ድንገት ነው ያየቻት። እሷ ባትደርስ ልጅቷ ደሟ ፈሶ ይሞት ነበር። በአንዳንድ ሆስፒታሎች የሚካሄደው ቸልተኝነት ለህይወት መጥፋት ምክንያት እነሱ አይደሉም እንዴ? ለምንድን ነው ግልጽ የማይደረገው? እና በጣም አሳሳቢ ነው። በ6 ወሩ 620 እናቶች ማጣት በጣም የሚያሳዝን ነው፣ የሚያስደነግጥ ነው። ግን ከፍሬ ነገር 620 እናቶች በወባ ሞቱ ልትል ነው? ምን አይነት ነገር ነው? ከወሊድ ጋር በተያያዘ ነው የሚሞቱት። ሆስፒታል ውስጥ የሚሞቱት ብዙ ናቸው። አይገለጽልህም። እንደው ከታዋቂ ሰዎች እንጀምር። እንትና እኔ ሁሌ የሚያሳዝነኝ ታምራት ነው። በመርፌ ስህተት ገደለው ምናምን ተባለ። ዶክተሩ ተጠየቀ፣ ውጤቱ ምን ሆነ? አይገለጽም። እንደ ታምራት ሁሉ የማይታወቁ ብዙ ሰዎች በዛ ሆስፒታል ሞተዋል ማለት ነው። አንድ ሆስፒታል አለ። በጣም የሚገርም ነገር አንድ ጊዜ የሆነች ነገር ፌስቡክ ላይ ጽፌ ቆይቷል። ከስር የተጻፉልኝ ወዳጆቼ አጎቴን ይዤ ገብቼ ሬሳ ይዤ ወጣሁ፣ እናቴን ይዤ ገብቼ እንደዚህ ወጣሁ። በሙሉ የሚያስደነግጥ ነው አስተያየቱ። እነዚህ ሆስፒታሎች ላይ ምን አይነት ቁጥጥር ይደረጋል የሚለው ነገር አጠያያቂ ነው። እና ለእናቶች መንስኤ ሞት የሆስፒታሎች የአንዳንድ ሆስፒታሎች ጥሩ የሚያዋልዱ ሆስፒታሎች አሉ፣ ጥሩ የሚንከባከቡ፣ ይሄንን ግን በሰው ህይወት ላይ የሚጫወቱ ሆስፒታሎች አሉ። በስም መጥቀስ እንችላለን ከተፈለገ። ስለዚህ ይሄ ነው ያለኝ መረጃ።
መልካም። ስለ ወሊድ ካነሳ አይቀር እንግዲህ እዚህ screen ላይ የምንመለከታቸው እናት ትግራይ ተወላጅ ናቸው። በ76 ዓመታቸው የልጅ እናት ሆኑ የሚል ዜና እንግዲህ በማህበራዊ ሚዲያ ላይም በሌሎች በትልልቅ ሚዲያዎችም ጭምር እንደ ሰበር ዜና ተነስቶ ተደርጎ እየተወራ ሰምተናልና እንግዲህ ምናልባት ሴትዮዋ የልጅ እናት የሆኑበት ሁኔታ ከህንድ ሀገር ሕክምና ጋር በተያያዘ ነው የሚገናኘውና አንተ እንግዲህ የልጅህን ኢየሩስን ይዘህ ከኢትዮጵያ ለሀገር ለመጀመሪያ ጊዜ ወጣኸው እንግዲህ ወደ ህንድ ሀገር እንደነበር አስታውሳለሁ። ያኔ ገና ትንሽ ነበረች እሷ በእርግጥ የ8 ዓመት ምናምን እና ህንድ የሆነ ጊዜ ቆይታ ረዘም ያለ ጊዜ ምንድን ነው እዛ ያለውን ሕክምና ሁኔታ ስለምታውቀው እስኪ እዚህን ጉዳዮች አብረን እናንሳው።
የሚገርምህ ነገር እዛ almost 2 ዓመት 1 ዓመት ስንቀመጥ ከኤርትራ ሁለት፣ ይህን ፕሮግራም ይሰሙታል እርግጠኛ ነኝ። ከኤርትራ ሁለት ልጆች መጥተው ነበር ከነሚስታቸው።
ከአዲስ አበባ አንድ ልጅ መጥቶ ነበር እና ስሙን ረሳሁት። አንድ ሆስፒታል ይዣቸው ሄጄ ነበር የዛሬ 16 ዓመት ማለት ነው በፊት ከሀገር ወጥተን ወደ ህንድ እንደሄድን እና ሆስፒታሉ ላይ ጽሁፍ አለ በህንድኛ። ምን ይላል መሰለ? የ80 ዓመት አዛውንት ምንድን ነው አሮጊት ነው የሚባለው ምንድን ነው የመንታ ልጆች እናት እናደርጋለን ይላል። የአንድ አይደለም፣ የመንታ ልጆች እናት እናደርጋለን ይላል። Fertility የሚባል ነው። ትዝ ይለኛል የዛን ጊዜ $4,000 ነው የምትከፍለው። ባልና ሚስት ሲመጡ እንቁላል የዘር ፍሬ ለእሷ ይሰጣትና ያ የዘር ፍሬ እንቁላሉ ከህንዶች ነው የሚወሰደው ከሴቶች። ከዛ ለሴቷ ይሰጣትና ከሆቴል ሳትንቀሳቀስ ምንም አይነት ስራ እንቅስቃሴና ስራ ሳታደርግ 15 ቀን ቆይታ ነው ወደ ሆስፒታል የምትመለሰው። ልክ የዘር ፍሬ እንደተሰጣት ግንኙነት ከባሏ ጋር እንድታደርግ ይመከራል፣ ይነገራቸዋል። ከዛ በኋላ ግን ከፈጸሙ በኋላ በ15 ቀኑ መጥተው እንትን ሲሉ የዘር ፍሬው እንደያዘ ሶስቱም እንደዛ ውጤታማ ሆነላቸው። አንድ ሰው ነው ያልተሳካለት፣ እሱንም እኔ አላውቀውም ነበር እውነት ለመናገር በአጋጣሚ ነው የተገናኘ ነው አፖሎ ሆስፒታል ውስጥ ሰውየውና ሞክሬ ሳይሳካልኝ ቀረ ሁለት ጊዜ፣ በቃ ወደ ኢትዮጵያ ልመለስ ነው ምናምን ብሎ ማለት ነው። እና እነዛ ሰዎች ተሳክቶላቸዋል። በ15 ቀን ያረጋግጣሉ። ትንሽ ከወር በኋላ ትሄዳለህ። እንደገና ጽንሱ መጠንከሩና መያዙን ያረጋግጣሉ። ከዛ በኋላ ትሄዳለህ። አሁን እኚህ እናት የ76 ዓመታቸው ነው። ስለዚህ ብቻቸውን ነው የሄዱት። የወንዱንም የሴቱንም እንቁላል የዘር እንዲሰጣቸው ነው የተደረገው። ገባህ እንደይመስለኝ ከሆነ እና በዛ መሰረት ነው የወለዱት። ደስ ይላል ለሳቸው። ገባ መለ በጣም ደስተኛ። ግን ኢትዮጵያ ቴሌቪዥንን የሚያክል ትልቅ ተቋም በ76 ዓመታቸው ሪከርድ ሰበሩ ብለህ ስትል በተፈጥሮ መሆን አለበት።
በህገ እግዚአብሔሩ መንገድ ቢሆን
ቢሆን ምንም አይደለም። ገባ። ስለዚህ ይህን ሳያጣራ ኢትዮጵያ ቴሌቪዥን ሌሎቹ ምንም ችግር የለው፣ ዩቲዩብም ለሽቀላ ይሆናል ምናምን ለወሬ ለምናምን ይሆናል። ግን ኢትዮጵያ ቴሌቪዥን ሳያጣራ በ76 ዓመታቸው በ73 ዓመታቸው የህንዳዊቷ ተይዞ የነበረውን ሪከርድ ህንድ እኮ እንደዚህ ነው የሚዋለደው። እንቁላል የዘር ፍሬ ሰጥቶ ነው የምትዋለደው፣ ሌላ ነገር እኮ የለውም። ይሄ ይጠፋቸዋል ብዬ እኔ አላስብም፣ መቼም አላቅም። ግን እንደዛ ማራገባቸው የሚገርም ነው። ኢትዮጵያ ቴሌቪዥን እንደው ያሳዝን፣ ይገርማል።
መልካም። ያው እንግዲህ አንዳንዴ ከምንድን ነው ነገሮችን ለማጥራት ችግር አለብን፣ ቶሎ ወደ ችኮላ የሚሄድ ነገር አለና እንግዲህ በትክክለኛው በህገ እግዚአብሔሩ መንገድ እኚህ እናት የልጅ እናት ሆኖ ቢሆን ኖሮ የበለጠ ተአምርም ነበርና እውነትም ኢትዮጵያን ትልቅ እንደ አዲስ ሪከርድ ተብሎ የሚያስወራ የሚያስነግር ነገር ነበርና ለማንኛውም ዞሮ ዞሮ እንግዲህ ግልጽ ያልሆንላቸው ሰዎች ካሉ እሳቸው ልጅ ይፈልጉ ነበር፣ የልጅ እናት ሆነዋል። እንግዲህ አንድ
እውነት ነው፣ ይሄ አይካድም።
ትክክለኛ ነገር ነው። በምንም መንገድ ልጅ አግኝተዋል። አንድ ህንዳዊ ልጅ ይዘው መጥተዋል።
9 ወር ደግሞ ማህፀናቸው ይዘዋል።
ዞሮ ዞሮ ልጃቸው ነው ይህንን ነገር ብዙዎቹም ግልጽ ስላልሆነላቸው እግረ መንገድ የምናንሳው ብዬ ነው።
ልጃቸው ነው።
ወደ ዋናው ርዕሰ ጉዳያችን ስንገባ እንግዲህ የህወሓት የፖለቲካ ትኩሳትን በስፋት እንመለከታለን። ምርጫ ቦርድ ለህወሓት የሰጠው ቀነ ገደብ እንግዲህ ትናንትና ተጠናቀቀ ይመስለኛል የካቲት 3 ላይ። ዛሬ እንግዲህ 1 ተብሎ እንግዲህ ቀነ ገደቡ ከተጠናቀቀ በኋላ ጀምረናል። ምንድን ነው የሚሆነው ቀጣይ እርምጃ ውስጥ የሚለው ነገር አሳሳቢ ነው። እሱን ጉዳይ ላይ እስቲ እናወራ። ሲለመን ሲመከር ነበር እንግዲህ።
አዎ እንግዲህ ህወሓት ለ6 ወር ሙሉ ላለፉት 6 ወራት ህጋዊ ጉባኤ አድርጎ ምርጫ ቦርድ ታዛቢዎች ባሉበት ጉባኤ አካሂዶ ሪፖርት እንዲያደርግ ነበረ። እነሱ ግን ያንን ማድረግ ደግሞ የሚችሉት ከ2 ወር በኋላ ነው። ቅድመ እውቅና ሰርቲፊኬት ነበር የሰጣቸው። እነሱ ግን በማግስቱ ነው ስብሰባ ያካሄዱት። ጉባኤ ያካሄድን አሉ። ሁለተኛ ለምርጫ ቦርድ ያስገቡት ደብዳቤ ጥያቄ አለው የተሟላም አይደለም የተጨበረበረም ሰነድ አለው ከእድሜ ጀምሮ። ስለዚህ እነንትናንም የነጌታቸው ስም ከገባ በኋላ ነው እንግዲህ እውቅና ስጡን ያሉት። እነጌታቸውን ደግሞ አባረናል ብለዋል። ስለዚህ በእንደዚህ አይነት ሁኔታ ነው የቀጠለው እና በጉልበት ነው ሁሉን ነገር ለማስፈጸም እየሄዱ ያሉት። ምርጫ ቦርድ በተለየ ሁኔታ ህወሓትን የሚያስተናግድበት አግባብ ያለ አይመስለኝም። በታሪክም ያስጠይቀዋል።
አስተናግዷል እኮ በፓርላማ የአሸባሪነቱ ነገር ተነሳ። ከዛ በኋላ የፕሪቶሪያን ስምምነት ፈረመ። በልዩ ሁኔታ እንዲመዘገብ ተፈቀደለት።
ተፈቀደለት።
ከዚህ በኋላ ሌላ እድል
አዎ፣ እኔ የምልህ ምን መሰለህ፣ ፖለቲካ ፓርቲዎች ማድረግ የሚገባቸው ግዴታና ህግ አለ። 6 ወር ጉባኤ አካሂደህ ጠቅላላ እንትን ጉባኤ ጠርተህ ቅድመ ሁኔታዎች አሉ። ሌሎች ፓርቲዎች ይህን ሳያደርጉ ሲቀሩ ይከስማሉ። ብዙ ፓርቲዎች ሲከስሙ አይተናል። ከዚህ በኋላ 6 ወር ጠብቋል። የምርጫ ቦርድ ውሳኔ ህወሓትን ማክሰም ነው። ምክንያቱም ሌሎች ላይ ይሄ ሲደረግ ስላየን ማለት ነው። በህጉ መሰረት በተለየ ሁኔታ የሚታይበት አግባብ ያለ አይመስለኝም። ምክንያቱም በተለየ ሁኔታ ታይቶ ቅድመ እውቅና እንዲሰጠው ተደርጓል። የለም አናካሄድም፣ ምርጫ ቦርድ አያገባውም ምናምን እያሉ እየዛቱ ነው። ትላንትና ጊዜ ቀጠሮ ቀኑ አልቋል። ከዚህ በኋላ ምን ይወስናል ከዛሬ ጀምሮ የሚለውን አብረን የምናየው ይሆናል።
መልካም። እስቲ በጣም ወደ አስገረመኝ ሀሳብ እንግባ። ወደ ስብሐት ነጋ። እንግዲህ እዚህ ላይ እንደምንመለከተው አዛውንቱ ወይም ሽማግሌው ስብሐት ነጋ በመጠጥ ሞቅ ብሏቸው በዋሽንግተን ዲሲና በዋሽንግተን ዲሲ በአንድ ዝግጅት ላይ መላ የትግራይ ሴቶችን የሚያንቋሽሽ ነውረኛ ቃል ተጠቅመዋል። ቪዲዮና ፎቶውን እያየን ምን ቢሉ ነው፣ ምንድን ነው ያሉት የሚለውን ነገር እሱን እስቲ።
አሁንም እንግዲህ እዚህ ላይ የሚለው አንደኛ በመጠጥ ሰክሯል እንደምታየው የአማራ elite የአማራ elite እያለ ነው የሚያወራው። ከአማራ እንትን ጭንቅላት አይወርድም ሰው። አመሰግናለሁ ብሎት ሲነሳ no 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 ቁጭ በል የካቲት 11 ምናምን ብሎ የካቲት 11 የተጀመረ ካልከኝ ጊዮርጊስ ፒያሳ ፒያሳ። ያንን ያቋቋሙት አይን የሌላቸው ምንም የሌላቸው ማግበትን ማለት ነው። ማህበር ገስግስቲ ትግራይ እንግዲህ ይወርድባቸዋል ያለው ስብሐት። ምን ልታደርግ መጣህ? ልለምን የመጣሁት መላ የትግራይን ህዝብ ነው። የዛ ጊዜ ስራ አልፈልግም። የሚያሳዝን ነው። ይህ ሰውዬ በ92 ዓመቱ መላ የትግራይ ሴቶችን የሚያዋርድ ቃል በቃል የተናገረውን ነው። አሁን ደግሞ የትግራይ ሴቶች ወደ አዲስ አበባ የሚመጡት ሊሸረሙጡ ነው። ይቅርታ፣ እኔ አይደለም ይሄን የምል ያለሁት፣ ስብሐት ነጋ ነው። ይሄን ሰውዬ ነው አዛውንት የምትለው። ምን መሰለ፣ ሁሌ ፕሮፌሰር ሀረገወይን የምትናገረው ነገር አለ። እነዚህ ሰዎች ለሴት ያላቸው አመለካከት በጣም የወረደ ነው። ስብሐት ነጋ መንዝ ላይ ሲደርሱ ጽፈነዋል፣ መጽሐፍ ላይ አይተዋል። ሁለት ተማቾች ሴቶችን ግብረ ስጋ ግንኙነት ካደረጋቸው በኋላ አንገታቸው እንዲቀላ ተደርጎ እልም ያለ በረሃ ጫካ ውስጥ ነው የጅብ መናኸሪያ ውስጥ እንዲከተቱ ያደረገው። ይሄን የለመደ ሰው ነው እንግዲህ ይህን ሲያደርግ የነበረ። እኔ በዛ ምክንያት ወልደ ስላሴ ቢሮ ተጠርቼ ይህን ታሪክ የነገረ ማን ነው ተብያለሁ። በእኔ ምክንያት ብዙ ስቃይ እያየ አንድ ኮሎኔል ታጋይ አለ፣ አንተ ነው የነገርከው ተብሎ። ይህንን ያዩ ሰዎች ግን ሁለት ናቸው። በነጋታው የእንትን ቆጠራ አለ foreign የምትለው ከሱሳ ክፍለ ጦር ጋር በነበረው ውጊያ ነው ይህንን ያደረጉት። ሁለቱን ታማቾች በአንድ ሌሊት ግብረ ስጋ ግንኙነት አድርገው ተኩስ ሲተኩስ ከተሰማ ሀገሩ ምንድን ነው ሊል ነው፣ ሌሊት ነው። ሁለቱንም በስለት እንትን አድርጎ ነው ገደል ውስጥ የከተታቸው። ከዛ በኋላ በነጋታው ይሄ ፎሌን የሰው ቆጠራ ላይ የት ሄዱ እነሱ ሲባል የድርጅቱን ሕግ የሚጻረር ተግባር ሲፈጽሙ ተገኝተው ወደ መቀሌ ወደኋላ ወደ ባዶ ስድስት እስር ቤት ሄደው ታስረዋል የተባለ፣ ልክ ባለፈው ታምራት እንደተናገር ነው ማለት ነው። ብዙ ሴቶች ጨርሰዋል እነዚህ ሰዎች። መላ የትግራይን ህዝብ ታስታውሳለህ? ተክለወይኒ የኦሎምፒክ ጉባኤን ወደ ትግራይ አምጡት፣ በቆነጃጅት ማታ ማታ በመቀሌ ቆነጃጅት ዘና ትላላችሁ አሏቸው።
የእግር ኳስ ፌዴሬሽን ጉባኤ።
ህወሓትን የሚደግፉ ሴቶች የሚገርሙኝ ነገር ምን መሰለህ? እየረገጠ እንደ መጠቀሚያ ዕቃ እያያቸው በጠቅላላ ይሄው ስብሐት እንደሚናገረው በጠቅላላ የትግራይን ህዝብ ሲያዋርድ፣ ሴቶች ሲያዋርድ አባታችን ይሉታል። እንደዚህ አይነት አባት አለ? ወላጆቻችንን እናውቃቸዋል። እንደዚህ ብለው አላሳደጉም። ሴቶችን በጅምላ አይሳደቡ።
ሆዴ አባውን ብቅል ያወጣ እንደሚባለው በሞቅታ እየዘረገፉ ነው።
እዚህ መታከሚያ አጥቶ የትግራይ ወጣት መድኃኒት አጥቶ እየተሰቃየ በቀን ስንት ሺህ በሺህ የሚቆጠር ዶላር እየወጣለት አጠቃላይ 450 ሺህ ዶላር ለሕክምና ተብሎ በ92 ዓመቱ በ1 ዶላር ግን መድኃኒት። እሱ ብቻ እንዳይመስልህ፣ ይኸውልህ ስብሐት ከነ ልጅ ልጆቹ ኬክ ይቆርሳል። እዚህ ከነ ልጅ ልጆቹ፣ እነዚህ የልጅ ልጆቹ ናቸው። እዚህ ጋር ካባ ያለብሱታል። መላ የትግራይን ህዝብ ስላስጨረሰ ላለፉት 50 ዓመታት እንደ ሴተኛ አዳሪ መላ የትግራይን ሴቶች ሲዘርፍ ሲዘልፍ ይህን እንኳን አላስቆሙትም። ለዚህ ነው ካባ የሚሸልሙት። ትግራይ በእነዚህ ተዋርዳለች። ይኸውልህ 83 ዓመተ ምህረት ህወሓት ወደ ስልጣን ከመጣ በኋላ 84 ዓመተ ምህረት የድርጅቱን ታጋዮች መበተን ሲጀምር መጀመሪያ ያደረገው መጀመሪያ እርምጃ 5000 ሴት ታጋዮችን ማባረር ነበር። ምጽላል በጣም ነው የምወዳትና ማደንቃትና 83 ከጨለማ ወጣን ስንል 84 ለኛ ጨለመብን ያለችው ሪፖርተር ጋዜጣ ላይ። እነዛ ሴት ታጋዮች ተሰድበው ተዋርደው የመጨረሻ ሞራላቸው እነ ገነት እኮ አሉ እዚህ አሁን አንዱም አለች 22 ቀውሳ ጭንቅላቷ ብዙዎቹ ወደማይፈልጉት ህይወት ገቡ። ወደ ትግራይ የተመለሱት አቶ ገብሩ አስራት የዛ ጊዜ እንትን ነበሩ። አዎ፣ ፈቃደኛ ሊሆኑ አልቻሉም። በእኛ ሚዲያ ትላንት ጠዋት ሲሰድቧቸው በነበሩ ሚዲያዎች እየቀረቡ መግለጫ ይሰጣሉ። መብታቸው ነው። ቃለ ምልልስ በተደጋጋሚ ጠየኳቸው፣ እምቢ አሉኝ። ለእኔ ማለት ነገ ዛሬ እምቢ ቀጥታ ሳይሆን ቆይ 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 ይላሉ። በየቀኑ ግን በሌላ ሚዲያ ሲሰድቧቸው ሲያዋርዷቸው በነበሩ ሚዲያዎች ማለት ነው። እሳቸውን ይችን ጥያቄ ላነሳባቸው ፈልግ ነበር፣ ምክንያቱም ፕሬዚደንት ነበሩ። ወደ ትግራይ ሲገቡ እንዳትቀበሏቸው፣ ወላጆቻቸው እንዳይቀበሏቸው ነው ያደረጓቸው። እነዚህ የህወሓት የትግራይ ህዝብ ጠላቶች ናቸው የተባሉት ብዙዎቹ ራሳቸውን አጥፍተዋል። የቆሰሉት እንዳትቀበሏቸው የቁስለኛ ማገገም። እንግዲህ እነዚህ ሰዎች እነዚህ ሴቶች ምን አደረጉ? ኑ ተብለው ለህወሓት ታገሉ ተብለው ታገሉ። ከዛ አዲስ አበባ ጎዳና ላይ ተጣሉ። ገብሩ አስራት ካነሳን አንድ ታሪክ ልንገር። የእነሱ ውል ገሰሰ የእነሱ እህት የእህታቸው የወንድማቸው ልጅ ለምለም የምትባል ነበረች። የገብሩ አስራት girlfriend ነበረች። በረሃ እያሉ 80 ዓመተ ምህረት አረገዘች ለምለም። በድርጅቱ ማርገዝ አይፈቀድም ነበር። አባይ ፀሐዬና ምናምን ይወስዱና ወደ ሱዳን አስልከው እንድታስወርድ ያደርጉ፣ ጽንሱ እንዲወርድ ያደርጉታል። እዛ ሱዳን ምን መርፌ እንደሚወጓቸው ምን እንደሚጠቀሙ አይታወቅም። አንድ ክልስ ነበረች፣ ስሟን ረሳኋት። ቻይና ነው ማን ነው ይሏታል። የመናዊና ኢትዮጵያዊ ነች። እሷ ተበላሽታ ሞታለች፣ paralyzed ሆና። ለምለምን በተሰጣት መርፌ paralyzed ሆነች። ከዛ በኋላ ወደ ትግራይ ተላከች። አዲስ አበባ ሲገቡ ከገብሩ አስራት ጋር ተለያይተዋል።
አዲስ አበባ ሲገቡ ቦሌ ወሎ ሰፈር ጋር ያሉት የሸክላ ቤቶች ደርግ ያሰራቸው አንድ ክፍል ቤት ተሰጣት። በዊልቸር ስለሆነ የምትንቀሳቀሰው ለምለም ሰውም ስለማይጠይቃት እነ ምጽላል አንዳንድ የተባሩ ታጋዮች አንዳንዴ በወር በ2 ወር እየሄዱ ጠይቋት ነበር። ለምለም ብቸኛ ስለነበረች ሁለት ድመቶች ታሳድግ ነበር። አንድ ወቅት ላይ ታመመች። የሚደርስላት ጠፍቶ ሞተች። ድመቶቹ የሚበሉት አጡ። የለምለምን ግማሽ ሰውነት ነው የበሏት። ግማሽ ሰውነቷ ተበልቶ ነው የተገኘ። እህቶቿ አሉ። እህቶቿ ይህን ታሪክ ጽፈው ሲሰጡኝ መጽሐፍ ላይ ያወጣ ነው። ይህን የተፈጸመው ይህን የሆነ ይህን ላደረጉ ሰዎች ዛሬም ሽልማት ይሰጧቸዋል።
እንግዲህ ያው ልቦና እስኪሰጣቸው ድረስ እንግዲህ እኛ ያለውን መረጃ እውነቱን ከአሁንም ነባራዊ ሁኔታ ከባለፈው ጋርም ከታሪክ ጋር እያገናኘን ለተመልካቾቻችን ማድረሱን እግረ መንገድም ደግሞ መንቃት ከቻሉ ጭፍን የህወሓት ደጋፊዎችም ደግሞ ከዚህ ስህተት ከዚህ አይነት መንገድ ከሳሳተ መንገድ እንዲማሩ ለማስታወስ እኛ የራሳችን ኃላፊነት ከመውጣት ወደኋላ አንልም። እንግዲህ ምናልባት ቅድም ስለ ስብሐትም ስናነሳ ጨረፍ ተደርጎ ተነስቷል። በዲሲና አውሮፓ የህወሓትን ትጥቅ ትግል የጀመረበትን የካቲት 11 በዓል እናከብራለን በሚል ዝግጅት አዘጋጅተው ነበረ። እንግዲህ በሁለቱ መድረክ ላይ ምን ያህል የትግራይ ዲያስፖራ ተገኘ የሚለው እንዳለ ሆኖ እንግዲህ የዝግጅቱን እሱ ሁኔታ ምንድን ነው? እንዴት አየኸው?
እንግዲህ ቅድም እንዳልኩህ የህወሓት ታሪክ ይህንን የሚመስለው የ50 ዓመት ጉዞ። እዚህ እንግዲህ ከ100 የማይበልጡ ሰዎች ዲሲ ላይ ተገኝተው ዳንስና ጭፈራ ያካሂዳሉ። በትግራይ ያለው ሁኔታ ደግሞ ይህንን ይመስላል። 50 ዓመት ትውልዱን እየበላ የመጣ ድርጅት ነው። በርካታ ሚሊዮኖችን እየበላ የመጣ ድርጅት ነው። በየ10 ዓመቱ በየ2 ዓመቱ ጦርነት እያስነሳ ህወሓት ለትግራይ ህዝብ ምንም ያደረገለት ነገር የለም። ይሄ ደግሞ ይኸውልህ አውሮፓ ነው። $7,000 ተከፍሎ ነው፣ 7,000 ዩሮ ተከፍሎ ነው አዳራሹ ቦታ የተያዘው። አንድ ሰው አልመጣም። ደስ የሚለው አንድ ሰው አልመጣም። ግን አለመምጣት ብቻ አይደለም። እንደዛ ዲሲን ስታጥለቀልቁ የነበራችሁ ሰዎች መቅረታችሁ በጣም ጥሩ ነው። እዚህ መቅረታችሁ ጥሩ ነው። እንዴ ሰዎች እኮ ወጥተው ህይወታቸውን አጥተዋል። ወጣቶች
መቅረታቸው ጥሩ ነው፣ ግን ደግሞ ዝግጅቱ ቦታ ላይ ሄደው ምን አለ ቢቃወሙ ኖሮ ጥሩ ነበር።
እሱን እኮ ነው የምልህ፣ ወጥተው መቃወም አለባቸው። 50 ዓመት ልክ ትግራይ ውስጥ እየተካሄደ እንዳለው አዲስ አበባ ውስጥ እንደተካሄደው ወጥተው ፊት ለፊት ይህን ድርጅት መቃወም ማውገዝ በቃ ሊሉት ይገባል።
መቅረታቸው እንዳለ ሆኖ ከበፊቱ በጣም ጥሩ ሆኖ ፊት ለፊት ደግሞ መጋፈጥ መቻል አለባቸው። ይበል የሚያሰኝ ነገር ነው ይሄ። በእርግጥ እንግዲህ የካቲት 11 ፍሬ አይተውታል የትግራይ ህዝብ እንግዲህ በጥሩ ፍሬውን ቢያጣጥም ጥሩ ነበር። በመከራ ነው እንግዲህ ለዘመናት ያጣጠመውና እያየው ስለሆነ አሁን እንግዲህ በትግራይም ሆነ በዲያስፖራዎቹ ዘንድ ያለው ስሜት ምን እንደሆነ በግልጽ እየታየ ስለሆነ የደበዘዘ መምጣቱን የካቲት 11 በተግባር አይተናል። ነገ ከነገ ወዲያ ደግሞ እንግዲህ እልም ብሎ የሚጠፋበት ሁኔታ ይፈጠራል ብለን ነው ተስፋ የምናደርገው። አሉላ ሰለሞን በነደብረ ጽዮን ቡድን ላይ የሰላ ትችትና ተቃውሞ እየሰነዘረ ይገኛል። እንግዲህ አሉላ በዚህ ደረጃ መቀየሩ በጣም የሚያስገርም ነው፣ በዛውም ልክም ደግሞ የሚያስደስትም ነው። ቀጣዩን ቪዲዮ በአማርኛ የሚናገርበት እንስማና እስቲ እዛ ላይ ያንተን ሀሳብ።
ይህንን ወጣት በፈለጉት ሰዓት ወደ መቀቀያ እቶን አስገብተው የሚቀቅሉት እንዳልሆነ ሊነግራቸው ይገባል። ባገኙት መድረክ ይህንን አጽድቀነዋል ብለው ወደ ሰራዊቱ ለማውረድ ይዘው ሲሄዱ ወዲያውኑ ነው reject ሊያደርገው የሚገባው። ይሄ ነገር ፈጽሞ ተቀባይነት እንደሌለው የእናንተ የፓርቲ አንጃ ግራንጃ አናቀውም፣ እዛው ቀቅላችሁ ብሉት። የፓርቲ የምታመልኩት ፓርቲ ፍቅር አልወጣልን የምትሉ ከሆነ የዛን ጊዜ የ17 ዓመት የደርግ ትግል ላይ የህወሓት ታጋዮች ስለነበሩ ነው። አሁን ሲቪል ሆናችሁ ኦርኔል የሚባል አለ፣ ለፓርቲ አባልነት የሚሞላ ፎርም፣ እሱን ሞልታችሁ እዛው ሄዳችሁ ታቀፉ። ብትፈልጉ በአጠቃላይ ፓርቲም ብትፈልጉም በጉጅሌ በዚህ በደብረ ጽዮን ምናምን ባሉበት ማለት ነው አራቱ መሳፍንቶች ጋር ሄዳችሁ መታቀፍ ትችላላችሁ። በህግ ቁጥጥር ስር አውለን ወደ ፍርድ ቤት እናቀርበው የምትለው ኃይል ነው የነዛ የነ ደብረ ጽዮን ቡድን ማለት ነው። ስለዚህ ህዝባችንን ግን እረፍት አይንሱት። ይህ ህዝብ መሮታል፣ ሰልችቶታል፣ በቅቶታል።
ከምንም በላይ ካሁን በኋላ ግጭት ውስጥ መግባት የማይፈልግ በዓለም ህዝብ ይፈለግ ቢባል ቁጥር አንድ የትግራይ ህዝብ ነው። በፍጹም ወደ ግጭት መግባት የለብንም ቴዲ። እነዚህ ጥጋበኞች፣ ትርፍ ማጋበስ የለመዱ ነጋዴዎች፣ including የወጣት ደም ነጋዴዎች በቃችሁ ሊባል ይገባል። አቅሙም የላቸውም for that matter። ዓለማዊ ሁኔታ አይረዱም፣ አካባቢያዊ ሁኔታ አይረዱም። አሁን ስላወጡት መግለጫ ራሱ የተሰጠው reaction ብትነግራቸው እንደዛ አይነት መግለጫ ነው እንዲያወጣ ነው ምን እንዳልን እኮ አናውቅም የሚሉ ሰዎች ናቸው። የ TPLF ጽህፈት ቤት አዘጋጅቶ የሰጣቸውን መግለጫ ነው እጅ ያወጡበት። ያችን TPLF ደግሞ የሚያስቡት ያ ወጣት ሆነው 17 ዓመት ሲታገሉ የነበረችው ህወሓት እያስቡ ነው። የእነዚህ ቡድን ፍላጎት ለማሳካት ሲባል የትግራይ ወጣት ደም መፍሰስ የለበትም ለማለት ነው ፈልገው።
እንግዲህ እኔ ምን እንደምል አላውቅም። ስላለፈው አሉላ ማንነት ሁሉም ስለሚያውቀው መድገም አልፈልግም። እንኳን በሰላም ወደኛ ሀሳብ መጣ እንለዋለን። አረ ምንድን ነው ያልነው እኛስ? እነዚህ ሰዎች የደም ነጋዴዎች ናቸው። ህወሓት የሚባል አያስፈልግም። አሁን አንተ ቀድመህ ስትናገር ነበር አይደል? አሁን በፊትም ስንናገር ነበር እና አሉላ ይቃወሙ ነበር። ዛሬ ወደኛ ሀሳብ እንኳን ደህና መጣችሁ ነው የምንላቸው። የደም ነጋዴዎች ናቸው። አዎ። የትግራይ ህዝብ ጠላቶች ናቸው። አዎ። በቃችሁ ሊባሉ ይገባል። አዎ። ድምፄን ቀማኝ ነው ጨዋታዬን ቀማኝ ነው የሚባለው። ጥሩ ነው። ገባ አሉላ ወደዚህ መምጣቱ ጥሩ ነው። እሰየው ነው።
በጣም
በእውነት እሰየው ነው። እናመሰግናለን።
እዛው ተቸክሎ የቀረው አይደል?
አዎ።
እንደገና ለዳግም
ገባ ሰዎች ወደ እውነተኛው መንገድ ይሄ ነው እውነተኛው መንገድ፣ ሌላ ምንም እኮ የለውም። እኛ የምንም ፓርቲ አባል አይደለሁም። አንተም እንደዛው ሳውቅ ህወሓት የሚሰራው ነገር ግን ትክክል ስላልሆነ ለኢትዮጵያም ነቀርሳ ስለሆነ እሱ በዚች ምድር ላይ የሰራቸው ላለፉት 50 ዓመታት በተለይ በትግራይ ህዝብ ላይ ያደረሰው የደም ንግድ ስለሚያሳስበን ነው ቀድመን ስንቃወም የነበረው ስናጋልጥ የነበረው። ይሄን እውነት በማውጣታችን እኔ ያልወጣልኝ ሲልም የለም፣ ግን እኔ ብዙም ቦታ አልሰጠውም እንጂ አንዴ አማራ ያደርጉኛል፣ አንዴ ኤርትራ፣ አንዴ ምናምን ያላደረጉኝ ነገር የለም። እና አሉላ እንኳን ወደ እውነተኛው መንገድ እንኳን ደህና መጣህ ብለን ምንድነው የነሱ የቀድሞ መሪ ያለው 50 ሜትር ሄደን እንቀበላለን፣ አረ 100 ሜትር ሄደን እንቀበለዋለን። ይኸው ተቀብለነዋል።
ይስሙት እንግዲህ አሁን ያን ይሰሙት የነበሩት አሁን በደንብ ይስሙት።
እነዚህ አያስፈልጉም አላቸው። እንኳን ደህና መጣ።
ትክክል። በትግራይ ጊዜያዊ አስተዳደር በተዋቀረበት ጊዜ እንግዲህ ከህግ ማስከበሩ በኋላ እዛ ውስጥ የነበሩት ጀነራል ዮሐንስ ገብረ መስቀል ከ2 ቀን በፊት አስገራሚ የተባለለት ቃለ ምልልስ አካሂደዋል። እንዴት አገኘው? ህወሓትን አስመልክቶስ ምን ምን ነገሮች አነሱ? እነሱን ነገሮች የምንመለከታቸው ከኤንቢሲ ቴሌቪዥን ጣቢያ ጋር ነበር ያደርጉት።
አዎ፣ እስኪ እንስማው።
ወጣቱን አስበልቶ ሄዱ። እኔ ያንን እንዲገናኙ አድርጌያለሁ። የመጀመሪያው ግንኙነት ሲሸልስ ነው። መንግስት ሊገናኝ ይፈልግ ነበር፣ ይወተውት ነበር። በአሜሪካ ያሉ እንዲገናኙ፣ በአውስትራሊያ ያሉ እያገኘ እንድናገኛቸው ጥረት አድርግ ነበር።
ሊያስፈጁት ነው።
እንደ ሀገርም ኪሳራው ከባድ ነው። ትግራይ ላይ አሁንም ትግራይ እንትን ሆና ነው ያለችው፣ ታፍና ነው ያለችው። ጦርነቱ ጠባሳ ሚዲያም አላገኘው፣ ማንም ሰው ገና አላየውም። እንደገና ጦርነቱ ቀጠለ። እኔ ግን I was vocal፣ ገዳይ እወዳለሁ፣ ጀግና እወዳለሁ። ገዳይ በትግርኛ ብሓንቲ ብሬን ኣሽሓት ኣስክሬን እያለ በዚህ በ21ኛ ክፍለ ዘመን ቢራ እየጠጣ ያ creators ጥያቄዎቹ እኛ ነን ያንን የፈጠርነው። ግን ማቆም ደግሞ አለብን። በአንድ መትረየስ ሬሳ።
ይኸውልህ እንግዲህ ጀነራል ዮሐንስ ገብረ መስቀል በቅጽል ስማቸው መንጋግ ከዚህ በፊት ሰነድ እያልን ስናቀርበው የነበረው አዙሪት መጽሐፍ ጸሐፊ ናቸው፣ አዘጋጅ። በነበረው የ2 ዓመት ጦርነት የትግራይ ኮማንድ ፖስት አዛዥ ነበሩ።
በጡረታ ከወጡ በኋላ የኢትዮጵያ መከላከያ ሰራዊትና የጦር ኃይሎች ጠቅላይ አዛዥ ክቡር ጠቅላይ ሚኒስትር ዶክተር አብይ ባደረጉላቸው ጥሪ መሰረት ሰራዊቱን በመቀላቀል አስፈላጊውን መስዋዕትነት የከፈሉና ከመከላከያ ጎን የቆሙ ናቸው። የሚዘፈነው ዘፈን አሉ በትግርኛ በአንድ ብሬን፣ ይኸው በአማርኛ ነው የሚያወሩት። ያለቀውን ወጣት ጭምር ነው የሚናገሩት። በነገራችን ላይ አቶ ብሩክ ወዳጄ ነው የኤንቢሲ ስራ አስኪያጅ። ጥሩ ነበረ ውይይቱ። በጣም በሳል ሰው ነው። መነሳት የሚገባቸው ጥያቄዎች ነበሩ፣ ግን ጥሩ ነበር ዝግጅቱ በአጠቃላይ።
ሬሳ ብሎ ተበክለዋል። ህግ ያስፈልገዋል። ቦታ ብትሄድ ብዙ ነገር ማለት ትችላለህ። እና ምንድነው አሁን ወደ አልጋው እንትን ልመጣ፣ ሰዎቹ ምንድነው መሰለህ አሁን ትግራይ እየሆነ ያለ ያልተገረዘ ምላስ ምላስ ብቻ ተይዞ ነው ወደ ጦርነት።
ይኸውልህ ያልተገረዘ ምላስ ነው ያላቸዋል። ያንን ይዘው ነው ወደ ጦርነት የገቡታል።
ያ ምላስ የተወሰነ group ሆኖሩ ባለቤቱ የተወሰነ group፣ ያ ደግሞ ego የሆነ balloon ያለ ትልቅ balloon ግን ንፋስ ብቻ ውስጥ ያለ ሌላ ምንም ነገር የለም። ደግሞ ያን ያህል የተወጠረ ነው የነበረው እኮ ትግራይ ትስዕር
ትግራይ ትስዕር።
አሁን እኮ እናሸንፋለን ነው የሚሉት።
ስማ።
ለምን ያለ ጠላት መኖር፣ እኔ አሁን ጠላት ብሎ ማውጣት፣ ጠላት ማለት ከእኔ በላይ ማንነት ትሆናለህ ብዬ ነው የምገምተው። ፈረንጅ እኮ "You want peace, talk to your enemy, talk with your enemy" ነው። ሰላም የምትፈልግ ከሆነ
ከጠላት ጋር
ከስጋ ቁጭ በል። ሰላም የምትፈልግ ከሆነ፣ ጦርነት የምትፈልግ ከሆነ አግልለው እሱን አርቀውና ጠላትነቱን እንትን አድርገው ከጓደኛ ጋር ብቻ፣ ከጓደኛ ጋር እኮ ባወራ ባወራ ቁጥር ደግሞ እኮ ጠላት ነው የሚሆነው። ትለያይና ይሄዳል።
እነዚህ ሰዎች እንግዲህ ካለ ጠላት መኖር አይችሉም ነው የሚለው ጀነራል ዮሐንስ። እና እስቲ እንጨርሳት።
አሁን ጠላት ማለት አሁን ጠላት አለ ማለት እና ሰዎቹ የሆነ በባዶ እጅ ገቡበት፣ ምንም አስገቡት፣ እንዳደረሰ ሲሟጠጥ ፕሪቶሪያ መጣ። ፕሪቶሪያ በመጣበት ይምጣ መጥተዋል። Okay፣ ከዛ የተረፈውን ህይወት ማዳን ነው የምታስበው። ይሄ ነው justice ነው የሚያስፈልገው። ያ justice ያስፈልገዋል። ይሄ ደግሞ ማዳን ያለውን ማዳን ነው። ከዛ ቀጥሎ ፕሪቶሪያ እኮ ካየው ከፕሪቶሪያ ማለት ከጦርነት ወደ ሰላም ለመቀልበስ ነው ሁኔታ። ስለዚህ የሚሰሩ ስራዎችን ቅደም ተከተል አውጥተህ አንድ body አድርገህ ያን ኃላፊነት ወስደህ መሮጥ ነው። ያን body የሚመሰረቱ 6 ወር ጭቅጭቅ ላይ ጨረሱ። በዓለም ታይቶ አይታወቅም። 3 ወር ወደ ከጦርነት ማግስት ያለ ልትገባ ሳምንትን እንትን form ልታደርግ መንግስት ሄዱና appoint ያደርጋል። ጌታቸው ረዳ ተባለ።
ስማ።
ከዛ GSTS የሚባል እኔም ይገባኛል ይገባኛል መጣ ይገባኛል መጣ እኮ ነው። 1 ሚሊዮን ህዝብ አልቆብናል።
ይኸውልህ 1 ሚሊዮን ለእኔም ስልጣን ይገባኛል። እነ ደብረጽዮን ገና 6 ወር እንኳን አልሞላውም።
ወጣት ተበልተዋል። ህዝቡ ቆስለዋል፣ ተፈናቅለዋል። ጊዜ የማይሰጥ ሁኔታ ተፈጥረዋል። ጦርነቱ የጋገረም ይሄ ነው። ይገባኛል 6 ወር በይገባኛል አለቀ። ከባድ ነገር ነው። ከባድ ነገር ነው። ኢሳያስ ፊት ታዞራለህ። አሁን ከህግም ከሞራል እንኳን በተግባር ታይቶ በሀሜትም ሊመጣብህ አይገባም። ህዝቡና ክልሉ የተሸከመ ያለ ጣጣ
ምን ይላሉ ከዚህ በኋላ አያይዘው? ህወሓት ለትግራይ ህዝብ ምንድን ነው ያደረገለት? በኤፈርት ስም መነገድ፣ 1 ሚሊዮን እንትን ምንድን ነው ስሙ በሴፍቲኔት እንትን እርዳታ ጠባቂ ማድረግ ህወሓት ለትግራይ ህዝብ ምንም ያደረገለት ነገር የለም ነው። ኤንቢሲ ሙሉ ማየት ትችላላችሁ ተመልካቾች። እና እንደዛ ነው ያለው። ቅድም ያለውን በሀሳብ ጀነራል ዮሐንስ አጠናቀ። ከጀነራል ዮሐንስ በላይ ማን ሊናገር ነው? በነገራችን ላይ ስድስት ቦታ ነው ጥይት የተመቱት፣ ስድስት ጊዜ በተለያየ ጊዜ። ስድስተኛው ወደዚህ ወደ ሀረር መንገድ ኦነግ እንትኑን ጥሎ የወጣ ጊዜ
በዛ የሽግግር መንግስቱ ላይ የሽግግር መንግስቱ
አዎ፣ የሽግግር መንግስቱ ከዛ በኋላ ጦርነት ሲከፍት እዛ ላይ ነው ቦታዋ መጽሐፉ ላይ ትጠቀሳለች። እና ይሄ አገጬ ተገንጥሎ የሄደን የመሰለኝ በቃ መሞት ነበር የፈለግኩት። ዮሐንስ መንጋግ የሚባሉት በዛ ይመስለኛል። ይሄንን እንደዚህ ይላል አይተኸው ከሆነ ከእሳቸው በላይ ስድስት ጊዜ ነው የተበሳሱት ጦርነት ጥይት። ከእሳቸው በላይ ስለ ጦርነት ማንም ሊናገር አይችልም። የህወሓትን የትግራይ ጠላትነትም ማንም ሊናገር አይችልም። መሰከሩት እና ጥሩ ውይይት ነበር።
የእሳቸውን ሀሳብ የጀነራል ዮሐንስን ሀሳብ የሚያጠናክሩ ቪዲዮዎች፣ መልእክቶች ከትግራይ ክልል የመጡ መልእክቶች አሉ። በተለይ በማህበራዊ ሚዲያዎች ላይ ሲንሸራሸሩ ነበሩ። እነሱን እስቲ ያን ሀሳብ ይጋራሉና እንስማቸው።
እሺ። ይኸውልህ ከዚህ በፊት ህወሓት ድርጅታችን እንዳጠፋ በሚል ወደ 300 ብር እናወጣ ነበር። አሁን ግን እሷ ትጥፋ፣ እኛ ብሩን ራሳችን እንጠቀምበታለን። ይሄ በጣም የሚያስቅ ነው። ይኸውልህ ህወሓት አምስት ሰው ይዛ ነው ደደቢት በረሃ ሄዳ ነፃ ራሷን ያወጣችው። እኛ ደግሞ የዚህ አካባቢ ህዝብ ራሳችንን ነፃ ማውጣት እንችላለን። ምን እንዳለ ታውቃለህ? ከዚህ በኋላ የምንከተለው የምንመርጠው የህወሓት መስመር የለም፣ ጨርሰናል። በጣም የሚያሳዝነው ይኸውልህ፣ እዚህ ይህንን ልጅ እኚህን ሴትዮ የለጠፈው ልጅ ለለመዳችሁት እብድ ናት ትሉ ይሆናል አላቸው ለህወሓት ደጋፊዎች። እቺ እናት በሙሉ ልጆቿን አጥታ ብቻዋን ቀርታለች። እንደ እብድ ያደርጋታል። አንድ የእናቴ ልጅ ወንድሜ ሳይቀር ወሰዳችሁት፣ በላችሁት። የምሰጣችሁ ልጅ የለኝም፣ የምሰጣችሁ ወንድም የለኝም። ይኸውልህ ምንድን ነው የአጎቴዎቼ የአክስቶቼ ልጆች እያለች የሞትን ትዘረዝራቸዋለች።
ከዚች ሴትዮ የበለጠ እንግዲህ ጤነኛ የለም። መልእክቷ ራሱ የሚገርም ነው።
የትግራይ ህዝብ ለነዚህ ለአዲሶቹ ለነ ደብረ ጽዮን ለነ መዲድ ነው ምናምን ስንቅ እንዳታቀብል፣ ምንም ነገር እንዳታቀብል። እርስ በርሳቸው ይባሉ ይገዳደሉ፣ እጅ እንዳታስገባ የትግራይ ህዝብ። ከዚህ በላይ ምን ሊመጣብን? በሙሉ ወጣት ልጆቻችን አልቀው በየበረሃው ቀሩ። ከዚህ በላይ ምን እንድንሆን?
ያ ቁስላችን ሳይድን ሌላ ቁስል ነው እየመጣብን ያለው። ወጣቶች መንእሰይማ ወጣቶች ዞር ብለህ እንዳታያቸው፣ ልብ ግዛ። በቃ እንደዛ ነው የምትለው።
መልካም፣ እንግዲህ በጣም የሚያሳዝን ስሜት የሚነኩ መልእክቶች ናቸው እየተሰሙ ያሉት። እንግዲህ እንደዚህ አይነቱን ደግሞ ለውጥ ፈላጊውን ማህበረሰብ ደግሞ የሚያሸማቅቅ ሌላ ጀነራል አለ። ጀነራል ዮሐንስ ስንል ቅድም እኛኛውን ጀነራል ዮሐንስ የተከበሩትን አንስተናልና ስመ ሞክሼ ናቸው፣ ግን መዲድ በሚለው እንሂድ። ጆን መዲድ ያነሳው የሚያሸማቅበት መድረክ ላይ
መዲድ ማለት ወፍጮ ይኸውልህ ስማ።
ናይ ዞባታት ምናምን ኢና እውን ትክክል ኣይኮነን፣ ንቃወሞ ኣለና፣ መንገዲ ንዓፂና ምናምን ዝበሉ እውን።
አንዳንድ ዞኖችና ዞባዎች ማለት ያው ዞኖች ማለት ነው። እነሱ ያሳለፉትን ውሳኔ የህገወጥ የጦርነት እንትን አለ አይደለ አዋጅ እንቃወማለን፣ መንገድ እንዘጋለን የሚሉ አሉ።
ብጎድኒ መፀ፣ ብቅድሚት መፀ፣ ብላዕሊ መፀ፣ ብታሕቲ መፀ ካብ ዝበፅሖ የብሉን።
በጎን መጣ፣ በላይ መጣ፣ በመንገድ መጣ፣ በምን መጣ፣ ምንም የሚያመጣው ነገር የለም። የትዕቢት መልስ ነው።
መስመር ጥራሕ እንተወፂና ኢና ነገር ዝበላሾ።
ከዛች ከኛ መስመር ከወጡ ነው ነገር የሚበላሸው። በቃ በእኛ መስመር ልትሄዱ ነው። ያ ማለት የህወሓት የጥፋት የሞት መንገድ ነው።
መስመር ክንወፅእ የብልና። ካብኡ ጥብቂ ናይ ፀጥታ ስራሕትና ብዝግባእ ክንሰርሕ ንክእል ኣለና። መፈራርሒና ንኮን።
ይኸውልህ መንገድ እንዘጋለን፣ እናስፈራራለን ምናምን የሚል የሚሞክር ካለ
ዝበሃል ክሰርሕ የብሉን ትግራይ። ከምኣ ዝገብር ወረዳ ተልዩ መጀመርያ ክሕነቕ ዘለዎ ዝተሓዘ ንሱ።
ይህንን አድርጋለሁ የሚል ወረዳ ካለ መጀመሪያ መታነቅ ያለበት እሱ ነው አለ።
ማስፈራሪያ ነው።
ግደሏቸው ነው፣ ማስፈራሪያ ነው። በቃ መቃወም አትችልም ትግራይ ውስጥ፣ እነሱ ያሉትን ብቻ ነው የምትቀበለው። አለበለዚያ እነቋቸው ማለት ጨርሷቸው ማለት ነው። ይህንን ነው ያለው መዲድ ወፍጮ።
የሚገርም ነው። እዚሁ ላይ ከጆን መዲድ ጋር ይያዛል። እሱ የሚመራው ስብሰባ ላይ የካቢኔ አባላት እንዳይቀሩ ብሎ ስም ዝርዝር የላከበት ጉዳይ አለ። እሱ ነገር ከምን ደረሰ? ደግሞ ዛሬም ደግሞ ሌላ ስብሰባ ተጠርቷል መሰለኝ። እሱ ላይ ምንድን ነው ስብሰባው? ማን የጠራው? እሱን ነገሮች አብረን እናንሳቸው።
በጣም ጥሩ። እንግዲህ መዲድ በቀደም በተጠራው ስብሰባ ላይ የካቢኔ እነወዲ አሸብርን፣ ዘውዱ እና ሌሎችንም በማውረድ በምትካቸው እሱ ህንፃ ማነው ፍስሐ ማንጁስ እነ ታደሰ እነዚህ እንዲተኩ ነበር የፈለገው። ነገር ግን ህገወጥ ስለሆነ የካቢኔ ለውጥ ህገወጥ በመሆኑ ጌታቸው የጊዜያዊ መስተዳድሩ ሊቀመንበር ጌታቸው ረዳ ውድቅ አድርጎታል። ስለዚህ ተቀባይነት አላገኘም። ዛሬ ስብሰባ ተጠርቷል። ይሄ ስብሰባ ደግሞ የተጠራው በፍስሐ ማንጁስ ነው። ሌላ ጥፋት መንገድ ማለት ነው። አሁን እንደገና ሹምሽር ለማካሄድ ማለት ነው። በነገራችን ላይ ከ3 ቀን በፊት መቀሌ ለመግባት ያደረጉት ሙከራ አልተሳካም። በጦር ኃይል ማለት ነው። የሚመራው የነበረው እሱ ነው አንደኛው። እና ሰራዊት ይዘው ሰራዊቱ ለሁለት ተከፈለ፣ እርስ በርስ አንገዳደልም በሚል ማለት ነው እንጂ ወደ መቀሌ ገብቶ ማዘጋጃ ቤቱን ቁልፍ ቁልፍ ቦታዎችን ሊይዙ ነበረ። በዚህ ምክንያት ከሽፏል እና አሁንም አይተኙም፣ ወደ እርምጃ ነው እየሄዱ ያሉት። የዛሬው ደግሞ ውሳኔ ምን ይሆናል የሚለው አጋጣሚ ወደ ስቱዲዮ ስለገባን ማካተት አልቻልንም። ግን ስብሰባው ዛሬ ይካሄዳል መቀሌ።
መልካም፣ እንግዲህ አርብ ይዘን እንመጣለን።
ፍስሐ ማንጁስ የሚመራው ማለት ነው። አዎ።
መልካም፣ ለዛሬ በቀናል መሰለኝ ነው የምጨምረዋል።
አዎ፣ እንግዲህ በጣም የሚያሳዝንህ ነገር የትግራይ ተፈናቃዮች ማለት ከጦርነቱ የተፈናቀሉ በሽሬ አካባቢ ያሉ በድንኳን፣ ኬንዳ ነው የሚሉት እነሱ፣ በድንኳን ውስጥ ተጠልለው የሚገኙ፣ ይሄ የምታየው ዶክተር ገብረህይወት ገብረ እግዚአብሔር የጻፈው ነው እና ለ World Food Program ነው የጻፈው በእንግሊዝኛ እና በትግርኛም ጽፎታል። እዛ ውስጥ ከተጠለሉት በችግር ላይ ካሉት ፋኦ ነው እንግዲህ እንትን WFP ነው እንትን የሚሰጣቸው እርዳታ፣ ምግብ እርዳታ ከሚሰጣቸው ከምግቡም በእያንዳንዱ ደግሞ በነፍስ ወከፍ 200 ብር ለህወሓት የካቲት 11 በዓል አምጡ ብለው እያስገድዷቸው ይገኛሉ። አቆማለሁ ብሎ ማስጠንቀቂያ ሰጥቷል። ምግብ እርዳታውንም WFP እና ዶክተር ገብረህይወት ገብረ እግዚአብሔር ነው ይህንን ደብዳቤ የጻፈው። እዛው አሁን ተፈናቃዮች ይመለሱ ምናምን የሚሉት ውሸት። የሁለት ትግራይ ህዝብን እንዴት እንደሚገሉ ደምን መጠው አሰቃይተው የማይረኩ መሆናቸውን የምታየው በድንኳን ውስጥ የተጠለለን አካል የራሴ ነው የምትለው ይመለስ ምናምን ውሸታቸው ነው። 200 ብር ካላመጣ ከየት ያመጣል? ስራ አይሰራ፣ ተፈናቅሎ ነው ያለው። ይህንስ ጠላትስ ያደርጋል እንዴ እንደዛ? እነዚህ እኮ የትግራይ ጠላት ናቸው የምንለው እኮ ለዛ ነው። እሱ ብቻ እንዳይመስልህ። በመቀሌ በትላንትናው ዕለት ታክሲ ሹፌሮች ደውለውልኝ ነበር፣ ማህበራት። እነዚህ ሶስት ማህበራት ለምለም ኩሓ፣ ለምለም ዳዕሮና ሐውልት ይባላሉ። ትላንት ሰብስበው እያንዳንዱ አጠቃላይ 2 ሚሊዮን ብር እንድታመጡ ለህወሓት በዓል በዚህ 5 ቀን ውስጥ። ስራ እኮ የለም፣ ዕዳ ይከፍላሉ፣ ብድር። ይሄንን የማታደርጉ ከሆነ ስራ አትሰሩ፣ ነዳጅም አታገኙ። ነዳጅ በኮንትሮባንድ ነው የሚገዙት እነዚህ ሰዎች። በጣም የሚያሳዝነው መቀሌ ውስጥ ይህን እየተባሉ ጌታቸው ረዳ በቅርብ ሆኖ፣ ሁለተኛ የትግራይ ጊዜያዊ መንግስት እሱ ሆኖ እነዚህ ሰዎችን ሲያስገድዷቸው፣ ነገር ግን ለጌታቸው አይተዋል። እዛ ሮማናት አደባባይ ላይ ግልብጥ ብሎ የመቀሌ ወጣት ታክሲ ሹፌር የለ ምን የለ ድጋፉን ሲሰጥ፣ ሲበደሉ ሲረገጡ ገንዘብ በግድ አምጡ ሲባሉ እንዴት ቁጭ ብሎ ያያል? አቤት ብሉት ሊሰማቸው አልቻለም። ይህንን ያሉኝ ታክሲ ሹፌሮች ተደጋጋሚ አቤቱታ ብናቀርብለት መልስ ሊሰጠን አልቻለም። የሞተ ያክል ነው የምንቆጥረው አሉኝ። በቃ ምንም በድን ምንም ስራ የማይሰራ ህዝቡ በዚህ በኩል እሱን እየደገፈ በአንጻሩ በህወሓት እያስመታቸው ነው ያለው። በጣም የሚያሳዝን ነው። በጣም አዝነው ነው እንግዲህ ማታ የደወሉልኝ እነዚህ። በዚህ በ5 ቀኑ በተወደደ ኑሮ እንዴት ነው 2 ሚሊዮን ብር የምናወጣው? ከየት አምጥተን ነው ያለው። ይሄ ነው የማጠቃለያ ሀሳብ።
መልካም፣ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን የዕለቱን መሰናዷችንን ይመስል ነበረ። ፕሮግራሙን አዘጋጅተን ወደ እናንተ ያደረስላችሁ ጋዜጠኛ አርአያ ተስፋ ማርያምና ሮቤል ምትኩ ነን። ዳግም በሌላ ዝግጅት እስክንገናኝ ድረስ እስከዛው ሰላም ቆዩ።